ብዙ የደስታ መንገዶች አሉ። ደስታን ለማግኘት የተሳሳተ አቅጣጫ እንወስዳለን። ሕይወት ከባድ መስሎ የሚታየን ከሆነ ጉዞ የበለጠ አስቸጋሪ ይሆናል። ታዲያ የዚህን ጊዜ ደስታ ለምን አስፈለገ? አንድ የ4 ዓመት ልጅ አለኝ። በአሁኑ ጊዜም በመዋለ ሕፃናት ውስጥ ስለ ስሜቶች እየተማረ ነው። ደስታ ትልቅ ፈገግታ ያለው ፊት እንደሆነ እያስተማሩት ነው። የዚህ አይነቱ ሂደትም ትልቁ ችግር ደስታን ከፈገግታ ጋር ማያያዙ ነው። አድገንም ደስታን ከተመሳሳይ ፊት ጋር እናያይዘዋለን። ጓደኞቼ፣ ፍጹም እውነተኛ ደስታ ፈገግታ ብቻ አይደለም፣ ፈገግ ያለች ነፍስም ጭምር እንጂ። አርስቶትል ደስታን ለመግለጽ ዩዳሞኒያ የሚለውን ቃል የተጠቀመ ሲሆን የዚህም ቃል ትርጉሙ ጥሩ መንፈስ ተብሎ ይተረጎማል። እኔም ዛሬ ላወራችሁ የፈለግኩት ስለ ውስጣዊ ፈገግታ ወይም ማበብ ነው። ዳኦዝም ይህንን በጥልቁ እንድንረዳ የሚረዳን ኃይለኛ ዘይቤ አስቀምጠውልናል። ሕይወት ልክ እንደ ጥቅጥቅ ያለ እሾህ ጫካ ነው። አንዳንድ ክፍሎች በጣም ደስ ይላሉ፣ ልክ እንደ highway መንገድ ማለት ነው። ነገር ግን አንዳንድ ቦታዎች አሉ ጠመዝማዛ፣ ወጣ ገባ፣ ረግረጋማ እና እሾህ የበዛባቸው። እነዚህ መንገዶች ሁሌም ቢሆን በጣም ከባድ፣ ፈታኝ ናቸው። እነዚህ መንገዶች በጣም ፈታኝ ቢሆኑ ወደምንፈልገው መንገድ ግን ትክክለኛው መንገድ ናቸው። አቋራጭ መንገድ አቋርጦ ይጥለናል። በቀላሉ መንገድ መጓዝም ደስታን ያሳጣናል። በዚህ ሁኔታ ውስጥ ከሆናችሁ ወድቃችኋል ማለት አይደለም። ጥያቄው መሆን ያለበት እንዴት ወደ ትክክለኛው መንገድ መመለሻ መስመር አገኘዋለሁ ነው። ይህንንም ለማድረግ ራሳችንን ለማቅናት አንዳንድ መመሪያ ሐሳቦች ያስፈልጉናል። እነዚህንም የደስታ ምሰሶ ብያቸዋለሁ። የመጀመሪያው ምሰሶ ደስታ ከደስታ ጋር አንድ እንዳልሆነ መረዳት ነው። የጥንት ግሪኮች ደስታን የሚገልጹበት ቃል አላቸው። እሱም ሄዶኒያ ይባላል። የዚህንም ቃል ትርጉም ሊገልጸው የሚችለው ሻይ ስንጠጣ ወይም ጊዜያዊ እርካታ ስናገኝ ይህን ቃል በደንብ ይገልጸዋል። ቡዲዝሞችም ስለዚህ ቃል እንዲህ ሲሉ ተናግረዋል። ደስታ የፍላጎቶቻችን እርካታ ነው። እንዲህ አይነቱን እርካታ ለማግኘት የምንኳትን ከሆነ ደግሞ የማናሸንፈው ጨዋታ ነው የሚሆንብን። በየቀኑ ስፍር ቁጥር የሌላቸው ምኞቶች አሉን። ምንም እንኳን ያልተገደበ ጊዜና ገንዘብ ቢኖረን እንኳን ሁሉንም ማርካት፣ ሁሉንም ማሟላት አንችልም። የዛሬ 200 ዓመት አካባቢ የዴንማርኩ ፈላስፋ ኪርኬጋርድ The Soldier's Diary በተሰኘው መጽሐፉ ላይ ተመሳሳይ ነጥብን ተናግሯል። በመጽሐፉ ውስጥም በጣም ደስተኛ የሆነ፣ ሁሉንም ነገር ያገኘ ዮሐንስ የተባለ ገጸ ባህሪን እንመለከታለን። ይህ ሰው በዓለም ላይ የሚፈልገውን ነገር ቢያገኝም ደስታን ግን ማግኘት አልቻለም። ስለዚህ ከህይወት የምንማረው ይህ ነው። ከህይወት ብዙ ከፈለግን፣ ዘላቂ ደስታን ከፈለግን ከደስታ በላይ መሄድ አለብን። ጠለቅ ያለ ነገር መፈለግ አለብን። ለእውነተኛ ደስተኛ ህይወት የመጀመሪያው እርምጃ ይህ ነው። ሁለተኛው የደስታ ምሰሶ ዓላማ ነው። ደስታ ብቻውን ሊደግፈን እንደማይችል ከተረዳን ቀጣዩ እርምጃችን ሕይወቴን ትርጉም የሚሰጠው ምንድነው ወደሚለው ጥያቄ ነው የምናመራው። ይህ በጣም ከባድ ጥያቄ ነው። Because እንደ ደስታ ዓላማ ሁል ጊዜ አስደሳች ስላልሆነ። እንዲያውም ብዙ ጊዜ መስዋዕትነትን፣ ጥረትን፣ አልፎ ተርፎም ምቾት ማጣትንም ይጨምራል። ግን ደግሞ በሕይወታችን ውስጥ በጣም ጥልቅና ዘለቄታዊ የሆነ ደስታን ይሰጠናል።
ስለዚህ ዓላማ እናንተን መሰረት ያደረገ ነው ማለት ነው። ዓላማ ሕይወት ግራ ሲገባን፣ ዙሪያው ሲጨልምብን አቅጣጫ ይሰጠናል። እስቲ ቆም ብላችሁ አስቡ። ቤተሰቡን ለማሳደግ፣ ማህበረሰቡን ለመገንባት ራሳቸውን አሳልፈው የሰጡ ሰዎችን አስቡ። ሕይወታቸውን ተመልከቱ። በቋሚነት ደስተኛ፣ የተሟላ ደስታ ላያገኙ ይችላሉ። ቢሆንም በራሳቸው የማመን፣ በራሳቸው የመርካት ስሜት አላቸው። ዓላማን መፈለግ ሁል ጊዜ ቀላል አይደለም። እንደውም በዛሬ ዓለም ውስጥ በጩኸት ተከበናል። ሙያዊ ተስፋዎች፣ የማህበራዊ ሚዲያ ንጽጽር ያለማቋረጥ እንድንሰራ ግፊት የሚያሳድሩብን፣ የእኛን ፍላጎት እንድንከተል ነግረውናል። ነገር ግን ይህ ምክር ብዙውን ጊዜ አይሰራም። እርግጥ ነው ዓላማ በአንድ ቀን አይሳካም። በጊዜ ሂደት የሚሻሻል፣ በቁርጠኝነትና ነገሮችን በማገናዘብ፣ ተግባሮቻችንን ከእሴቶቻችን ጋር ማመጣጠን ስንጀምር፣ ከራሳችን ኢጎ በላይ የሆነ ተግባርን ስንፈጽም ጥልቅ በሆነ የደስታ አይነት ውስጥ መመስረት እንጀምራለን። ይህ አይነቱን ደስታ በውጫዊ ሽልማቶች ላይ የተመሰረተ አይደለም። ስለዚህ ደስታን እየፈለግን ከሆነ ሁሌም ቢሆን ምን እፈልጋለሁ ብለን መጠየቃችንን ማቆም አለብን። ስላዳመጣችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።